ውድ የቻናሌ ቤተሰቦች በሙሉ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ተስፋ መቁረጥ ምን ጉዳቶች ያስከትላሉስ? ለምንስ ተስፋ እንቆርጣለን የሚሉትን ነገሮችን እና ከዛ እንዴት እንወጣለን የሚሉትን ነገሮች ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ዋነኛው ነገር በህይወታችን ከተለያዩ ሰዎች ጋር ባሉን ግንኙነቶች ማህበራዊ ሊሆን ይችላል፣ ኢኮኖሚያዊ ሊሆን ይችላል። እነዛ ነገሮች በስራ፣ በትምህርት፣ በማንኛውም ነገሮች ሰዎችን አግዘን ጠይቀን አልሳካ ሲለን በትምህርትም ተስፋ እንቆርጣለን፣ በስራም ተስፋ እንቆርጣለን። የሰዎች ዝንባሌያቸው፣ አመለካከታቸው፣ ለእኛ የሚሰጡን ግምት ዝቅ ማለት ስራ ላይም ውጤታማ እንድንሆን ያደርገናል። ትምህርት ላይም እንደ ተማሪነታችን ውጤታማ ሊሆን ይችላል። ሰዎች ተስፋ እንድንቆርጥ ራሱ ሚና ይፈጥርብናል። ሞራላችንን ያውቃሉ። አንድ ነገር ስንሳሳት፣ አንድ ነገር ማድረግ እንደምንችል ባልሆነ መንገድ የሚረዱ ሰዎች አሉ። ስንሳሳት ሁልጊዜ ምንም ነገር እንደማናውቅ፣ ምንም ነገር እንደማንሰራ ይነግሩናል። እና ተስፋ የሚያስቆርጡት ራሱ የሰው ልጅ ነው። ተስፋ ሰጪም ተስፋ የሚያስቆርጠው የሰው ልጅ ነው። ከሰማይ በታች ማለት ነው። እና እኛ ራሳችን ሰዎች አምነን ይሄን ያደርጉልኛል ብለን፣ የሆነ ነገር ያደርጉልኛል ብለን አስበን ተከተል ሊሆን ይችላል። ለሰዎች አበድረን አልመለስ ያለን ብር ኖሮ ለሰዎች ማበደር እምነት ጠፍቶ ሊሆን ይችላል። በዚህ መንገዶች ሲሆን ተስፋ እንድንቆርጥ ያደርገናል። ይህንን ነገር አድርግልሃለሁ፣ በቃ የሆነ ችግር ነበረች እንደዚህ ጨርስልሃለሁ ብሎ ራሱ ሊክዱን ይችላሉ። ይሄ ምን ያመጣል? ከሰዎች ዘንድ አመኔታ ያጣል። ሰዎችን እንድንርቅ ያደርገናል። ያንን ሰውዬ ራሱ ድጋሚ እንዳንቀርበውም ልንሸማቀቅ እንችላለን እና በሰዎች አመኔታ እናጣለን። ዋነኛው ነገር ግን በምድር ላይ እንግዲህ ሰውን አመንም አላመንም የምንኖረው ከሰው ጋር ስለሆነ እነዚህ ማህበራዊ ግንኙነቶቻችንን እንዴት ማስተካከል አለብን? ሰዎችን አመንም አላመንም ለራሳችን ዓላማ ስንል ግን በግላችን መታገል ሊኖርብን ይችላል። ሰዎች አትችሉም ይሉናል። እንደማንችል ሞራሊቲያችንን አንዳንድ ሰዎች አሁን ምንም በቃ ከኔ በላይ ማንም የለም ብለው የሚያስቡ ሰዎች ሲኖሩ ያሸማቅቋቸዋል። ምንም እንደማይችሉ አድርገው እንዲሰማቸው ያደርጋል። እንደዚህ አይነት ሰዎች ሲኖሩ ግን ምንም እንትን ማለት የለባቸውም። አትፍቀዱላቸው እንዲያናግሯቸው። እኔ የራሴን አቋም የሚይዝ ሰው ነኝ። የሚመለከት የለም። ምን አገባ ብላችሁ መሄድ ነው። ከእንደዚህ አይነት በቃ ተስፋ ሊያስቆርጣችሁ ከሚችል ሰው ጋር፣ ተስፋ የማይሰጣችሁ ሰው ጋር ምን አይነት ግንኙነት ሊኖራችሁ ይችላል? እና ተስፋ ከሚያስቆርጣችሁ ሰዎች መራቅ ነው። ሌላኛው የመጨረሻው ነገር ደግሞ ምንድን ነው? በህይወት ውስጥ የምናቅዳቸው ነገሮች ረዥም የሚሆን አጭር fail ሊያደርጉልን ይችላሉ፣ ላይሳኩልን ይችላሉ። እና ይሄ ሲሆን ምን ማድረግ አለብን? ክፍተቶች ምን ላይ ነው ያልተሳካልን? እንዴት ብሰራው ነው ያልተሳካልን? ችግሮቻችንን መመርመር ሊኖርብን ይችላል እንጂ እንደሚሳካልን ብቻ ነው የምናስበው። ያሉብንን ችግሮች ደግሞ እየፈታ መሄድ አለብን። ምንድን ነው የሚሳኩልንን ነገሮች ብቻ እያሰብን ነው እኛ ችግሮቻችንን ክፍተቶቻችንን ማየት አለብን። ሌላኛው ደግሞ መጠነኛ ድፍረት ያስፈልገናል። ደፋር መሆን አለብን በነገሮች ላይ። አዲስ ነገር ለማወቅ ምን ያህል ጉጉ ነው እያልን እና ተስፋ ሊጨምር የሚችሉልን ነገሮች ዋነኞቹ ነገር ነው። አዲስ ነገሮችን ለማወቅ ምን ያህል ዝግጁ ነን፣ ወደፊት የማቅዳቸው ነገሮች ምን ያህል ይሳካሉ የሚሉትን ነገሮች ቆም ብለን እንድናስብ ያደርጋል። እንደዚህ ማናደርግ ከሆነ በዋነኝነት ምን ልናደርግ እንችላለን? ተስፋችንን ልንመልስ እንችላለን። ለምሳሌ ከሌሎች ጋር ባለኝ ግንኙነት ምን ያህል ደስተኛ ነኝ? ከቤተሰብ ህይወት ጋር ምን ያህል ደስተኛ ነኝ? እንደዚህ አይነት ነገሮችን መመርመራችን ቆም ብለን እንድናስብ ያደርገናል። እና ተስፋ ብዙ ነው ጠቀሜታው። እና ደግሞ እኛም በተስፋ ጉዟችንን ስንንቀሳቀስ ዋነኛው ነገር ግብ ይመታልናል። የዛሬ ቪዲዮ ይሄ ነበረ። አብራችሁን ስለቆያችሁ አመሰግናለሁ። Like፣ share፣ subscribe ግን ይደረግ፣ እየተደረገ አይደለም።